የአረንጓዴው ጎርፍ አትሌቶች የእውቅና ሽልማት ፕሮግራም ትላንት ተካሂዷል። በስነ ስርዓቱ ላይ የኢፌዴሪ ባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የአዲስ አበባ ባህልና ስፖርት ቢሮ ኃላፊ አብርሃም ታደሰን ጨምሮ በርካታ እንግዶች ተገኝተዋል። ኢትዮጵያን በዓለም አቀፍ መድረክ የወከሉ አንጋፋ አትሌቶችን እውቅና የሚሰጠው አረንጓዴው ጎርፍ ግብረሰናይ ድርጅት ዘንድሮ ለአራተኛ ጊዜ ሲከናወን ስድስት አንጋፋ አትሌቶች እውቅና ተሰጥቷቸዋል። በዚህ መሰረት በዓለም አቀፍ ውድድሮች በሴት ኢትዮጵያ ለመጀመሪያ ጊዜ የወከለችው አትሌትና አሰልጣኝ ጽጌ ገብረ መሲህ፣ ሻምበል ባሻ ግርማ ወልደሃና፣ አትሌትና አሰልጣኝ እንዲሁም ማኔጀር ብርሃኑ ግርማ፣ ኮማንደር አትሌት አበበ መኮንን፣ አትሌት ሻምበል ሸቱ ቱራ እንዲሁም አትሌት ገዛኸኝ አበራ የዕለቱ እውቅና የተሰጣቸው አትሌቶች ሆነዋል። የሲድኒ ኦሎምፒክ ላይ በማራቶን ለኢትዮጵያ ወርቅ ሜዳሊያ ያስገኘው ገዛኸኝ አበራ የተሰጠው እውቅና አስመልክቶ ተከታዩን ሀሳብ ለኢትዮጵያ ቴሌቪዥን ሰጥቷል።
ደስ የሚል ነው በእውነት። እኔ እንኳን ያው እውቅና ለመቀበል ሳይሆን እውቅና ልሰጥ ነበረ አመጣጤ። ነገር ግን ባልተጠበቀ ሁኔታ ስጠራ እኔም በጣም emotional ሆኛለሁ። እውነት እንደዚህ አይነት ቅብብሎሽ በጣም ደስ የሚል ነው። እንግዲህ ኢትዮጵያ የምትታወቅበት በአትሌቲክሱ ዘርፍ ነው። ከአበበ ቢቂላ ጀምሮ የነበሩት አትሌቶች፣ አብሶ ከኛ ወደኋላ ያሉት አትሌቶች እውቅና ያልተሰጣቸው በጣም ትልቅ ገድል ያደረጉ፣ ለዚህ ለኢትዮጵያ ባንዲራዋን ከፍ ያደረጉ አትሌቶች አሉ። ነገር ግን አስታዋሽ አጥተው በየቤቱ ያሉ ጀግኖች አትሌቶች አሉ። ዛሬ ይሄ እውቅና መሰጠት ማለት ይሄ እንደ ፈር ቀዳጅነት ይወሰናል ማለት ነው።
የአረንጓዴው ጎርፍ ግብረሰናይ ድርጅት መስራችና ስራ አስኪያጅ አትሌት መልካሙ ተገኝ አንጋፋ አትሌቶች እውቅና መስጠት ሊለመድ ይገባል ብሏል።
ለሀገር ትልቅ ውለታ የዋሉ፣ የኢትዮጵያን ባንዲራ በዓለም አደባባይ ያውለበለቡ ሰዎችን የኢትዮጵያ አረንጓዴ ጎርፍ አትሌቲክስ የበጎ አድራጎት ድርጅት በሚል መስርተን ለነሱ ያው የክብር ካባ ለብሰናል። ይሄ የክብር ካባ ደግሞ ለሌሎቹ ለተተኪ አትሌቶች አርአያና ሞዴል እንዲሆኑ እነኚህ ሰዎች፣ እነሱም ደግሞ የእነኝን አርአያ ተከትለው ታዳጊ አትሌቶች ነገ እኛም የዚህ ተሸላሚ እንሆናለን ብለው ነገ የኢትዮጵያን ባንዲራ እንዲያውለበልቡ ይሄ የኢትዮጵያ አረንጓዴ ጎርፍ አትሌቲክስ የበጎ አድራጎት ድርጅት ያው እየሰራ ነው። እውቅና ብቻ ሳይሆን አቅም ለሌላቸው አትሌቶቻችን፣ ድሮ ለሀገራቸው የደከሙ የለፉ፣ የኢትዮጵያን ባንዲራ በዓለም አደባባይ ከፍ አድርገው ያውለበለቡ አትሌቶችን በዓመት በዓል ጊዜ የተለያዩ ስጦታዎችን፣ የማቴሪያል ስጦታዎችን ስፖንሰር በመፈለግ እንዲሁም ደግሞ ከግሌ እነሱን በማክበር በዓሉን ከቤተሰቦቻቸው ጋር እንዲውሉ በመደገፍና እንዲሁም ደግሞ መንግስትም ሕዝብም አንጋፋና ብርቅዬ የሆኑ አትሌቶችን እንዲደግፋቸው አርአያና ሞዴል ሆኖ የኢትዮጵያ አረንጓዴ ጎርፍ እየሰራ ይገኛል።
ለፕሮግራሙ መሳካት አስተዋጽኦ ላደረጉ አካላት የእውቅና ሰርቲፊኬት የተሰጠ ሲሆን፣ በክብር እንግድነት የተገኙት የኢፌዴሪ ባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት ፕሮግራሙ ተጠናክሮ እንዲቀጥል አስፈላጊውን ድጋፍ እናደርጋለን ብሏል።